በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ የሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? ሰላም እግዚአብሔር ይብዛላችሁ። የአምላኬ ማዳን አይቻለሁ በዓይኔ፣ በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ በዓይኔ።
በገባዖን ሰማይ ፀሐይን ዛሬም ጎብኝቶኛል እየደጋገመ። የምስጋና ቅኔ የአምላኬን ማዳን አይቻለሁ በዓይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶናል እየደጋገመ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ የሆናችሁ፣ አሁን ይሄ እግዚአብሔር ቃል የሚሰማችሁ እንደምን ከረማችሁ? እንደምን ሰነበታችሁ? ሰላም እግዚአብሔር ይብዛላችሁ። እኔና እናንተ ዛሬም እድለኞች ነን። እነሆ እግዚአብሔር ሊያስተምረን በፊቱ አስቀመጠን። ቅድም አብረን ስለዘመርነው ዝማሬ አንደበቴ የሚያወጣ የምስጋናን ቅኔ፣ የአምላኬን ማዳን አይቻለሁ በዓይኔ፣ በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶናል እየደጋገመ እያልን ዘመርን። አዎ፣ በዳዊት ምስጋና በያሬድ ዝማሬ ከቅዱሳን ጋር ልዘምር አብሬ፣ እርሱን ሳመሰግን ሜልኮል ብትስቅብኝ ለጌታዬ ክብር ዘምራለሁኝ። ወንድሞቼ ለእግዚአብሔር ክብር ዘምሩ። አዎ፣ ስንዘምር መዝሙር ባለመቻላችን፣ አዎ፣ የዝማሬ ድምፅ ስለሌለን ሰዎች ሊስቁብን ይችላሉ። ሜልኮል ልትስቅ ትችላለች። ግን እኔና እናንተ የተፈጠርንበት እግዚአብሔርን ለማመስገን ስለሆነ፣ አዎ፣ እግዚአብሔር በሰጠን ድምፅ እንዘምርለት። እኔ ካሉኝ ልጆቼ መካከል አንድ ልጅ አባብዬ ልዘምርልህ ወይ ብሎ ቢዘምርልኝ ወንድሞቼ ስለ ድምፁ ጉዳይ አይደለም። እንደውም ይገርማችኋል፣ ባለሙያ ነኝ ዘማሪ ነኝ ብለው እግዚአብሔርን ባለመፍራትና እግዚአብሔርን ሳያከብሩ የሚገባውን ክብር ሳይሰጡ ከሚዘምሩ ይልቅ ምንም እውቀት ሳይኖረው አንድ ብላቴና ሕፃን መጥቶ አቤቱ ልዘምር ቢል በእውነት ደስ ይላል። እናንተም ደስ እንደሚላችሁ ተስፋዬ ነው። ስለዚህ ይህንን መዝሙር ያዘጋጀ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ወንድሞቼ እኔና እናንተ ሁሌ እንደምለው እድለኞች ነን። እድለኝነታችን ምኑ ላይ ነው ብላችሁ ብትሉ እግዚአብሔር ለእኔና ለእናንተ ዛሬ መልካም ሀሳብ አለው። ስለዚህ አሁን ባለን ጥቂት ደቂቃ እግዚአብሔር ቢረዳን የምንማርበት ባለፈው ጊዜ ጀምረን የነበርነውን ትምህርት በእንግድነት ዘመናችሁ እግዚአብሔርን በመፍራት ኑሩ በሚለው እግዚአብሔር ያስተምረናል። አዎ ወንድሞቼ፣ እግዚአብሔር በመካከላችን ሆኖ ምድራዊ ያልሆነ ሰማያዊ ምስጢሩን ይግለጥልን። የሚያስተምር እግዚአብሔር መንፈስ ቅዱስ በመካከላችን ይሁን። እኔና እናንተ ተማሪዎች ነን። ሁሌ እንደምለው ማሳሰቢያ ወንድሞቼ፣ እግዚአብሔር በሕይወታቸው የሚገባው፣ እግዚአብሔር በሕይወታችን የሚገባው፣ በቤታችን የሚገባው ወንድሞቼ ልባችንን የከፈትንለት ያህል ነው። እግዚአብሔር በሰፊው ልቡን ለከፈተ ሰው በሰፊው ይገባል። ልቡን ላጠበበ ደግሞ እግዚአብሔር በዛችው በጠባቡ ይገባል። ነገር ግን እግዚአብሔር ወንድሞቼ ሾልኮ አይገባም። ሁሌ እላለሁ፣ እግዚአብሔር ሾልኮ በቤታችን አይገባም። እግዚአብሔር ሾልኮ በሕይወታችን አይገባም። እኛ ግን የልቦናችንን በር ስንከፍትለት እግዚአብሔር ይገባል። እሱ ራሱ አላ አዎ የተናገርኩት ቃል ከሚጠፋ ምድር ቢጠፋ ይቀላል፣ ሰማይ ቢጠፋ ይቀላል ያለ እግዚአብሔር እኔ ከበር ቆሜ አንኳኳለሁ፣ እኔ ከበር ቆሜ አንኳኳለሁ፣ ድምፄን የሚሰማ ቢኖር በሩን ቢከፍትልኝ እቤቱ እገባለሁ፣ ከእሱ ጋር እራት እበላለሁ፣ እባርከውም አለሁ ብሏል። ይሄ የእግዚአብሔር ቃል ኪዳን ነው። ወንድሞቼ ይህን በረከት ተቀበሉ። አዎ እግዚአብሔር ልቦናችሁን አንኳኩቶ በዚህ ሰዓት ልቦናችንን አንኳኩቶ ስንት ቦታ በመሄጃችን ሰዓት ምድራዊ ጉድለታችንን ልንሞላ ማለቴ ነው። ጊዜ ወስደን በእግዚአብሔር ፊት እንዲህ መቀመጣችን ቀላል አይደለም። እግዚአብሔር ወንድሞቼ፣ አዎ እግዚአብሔር በተቀመጥነው መጠን ይከፍለናል። ሁል ጊዜ አንድ የምላት ነገር አለ። እኔ ለባለቤቴ ምን እላታለሁ? አየሽ፣ እኔ በእግዚአብሔር ፊት በተቀመጥኩት ልክ፣ እግዚአብሔር ፊት በቆምኩት ልክ ይከፍለኛል።
እግዚአብሔር በተናገርኩት ልክ አይደለም እላታለሁ። አንድን መንፈሳዊ ትምህርት ለማዘጋጀት ምናልባት የ30 ደቂቃ ትምህርት ለማዘጋጀት 3 ሰዓት ይፈጅ ይሆናል። እግዚአብሔርን ለሚፈራ ሰው፣ ግዴለሽ ለሆነ ችግር የለውም። እግዚአብሔርን ለሚፈራ፣ ለእግዚአብሔር ክብር ለሚሰጥ ሰው በትንሹ የ30 ደቂቃ ትምህርት ለማስተማር ቢያንስ በትንሹ 3 ሰዓት 4 ሰዓት መቀመጥ አለበት፣ መጸለይ አለበት። እግዚአብሔር ሆይ ከራሴ የለኝም፣ ጌታ ሆይ እባክህ በመካከላችን ሁን፣ መንፈስ ቅዱስ አንተ እዚህ ተገኝ፣ ሁለትም ሶስትም ሆናችሁ ካላችሁ እኔ እገኛለሁ ማለት እባክህ ተገኝተህ አስተምረን፣ እኔን አስተምረኝ፣ ወንድሞቼን አስተምራቸው ብዬ በእግዚአብሔር ፊት በቆምኩበት በተቀመጥኩበት ሰዓት መጠን እግዚአብሔር ይከፍለኛል። አዎ፣ 3 ሰዓት ተቀምጬ ከሆነ፣ 4 ሰዓት ተቀምጬ ከሆነ ዋጋዬ 4 ሰዓት ነው እንጂ እዚች ጋር መጥቼ የምናገራት 30 ደቂቃ አይደለችም እላታለሁ። ወንድሞቼ እውነት ነው፣ እግዚአብሔር የሰው ዋጋ አያስቀርም። ለዚህ ነው ሁሉም ሰው የራሱን ዋጋ በኋላ ላይ ይቀበላል። እንቀርባለን እኮ በመጨረሻው ቀን፣ በመጨረሻው ዘመን ጌታ ሲገለጥ እንቀርባለን። ሁላችን ያስቀመጥነው ሽልማታችንን እንጠቀማለን። ወንድሞቼ ያስቀመጥነውን ሄደን እንቀበላለን። የሰራንበት ዋጋችንን እንቀበላለን። የዋህ አትሁኑ። ቅዱስ ጳውሎስ የዋህ አትሁኑ ይላል። ሰው ያንኑ የዘራውን ያጭዳል። ብዙ ሰዓት የዘራ ወንድሞቼ ብዙ ያጭዳል። ትንሽ ሰዓት የዘራ ትንሽ ያጭዳል። ስለዚህ እግዚአብሔር ሲመጣ ሄደን እንቀበላለን። ሁላችን እንደ ስራችን እንቀበላለን። ግን እድለኞች ነን ዛሬ እኔ እናንተ። ለምን? ከዛሬ ጀምሮ የሰራ ሁሉ፣ አብዝቶ ያረሰ ሁሉ፣ አብዝቶ የዘራ ሁሉ አብዝቶ ይቀበላል። እግዚአብሔር ስላለፈው ችግሩ አይደለም። ስለዚህ ነው እኔና እናንተ እድለኞች ነን ያልኳችሁ። እንግዲህ እግዚአብሔር ቢረዳን ባለፈን ጀምረን የነበረው በእንግድነት ዘመናችሁ እግዚአብሔርን በመፍራት ኑሩ ብሎ ያለውን ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 1 ላይ ቅዱስ ጴጥሮስ ያስተማረንን የእግዚአብሔር ቃል ነው ዛሬም የምናመጣው። ቅዱስ ጴጥሮስ ይሄንን ቃል በእንግድነት ዘመናችሁ እግዚአብሔርን በመፍራት ኑሩ አለ። አያችሁ፣ በእንግድነት ዘመናችሁ እግዚአብሔርን በመፍራት፣ በእንግድነት ዘመናችሁ እግዚአብሔርን በመፍራት ኑሩ አለ ቅዱስ ጴጥሮስ። አሁን እዚህ ጋር ባለፈው ከኔ ጋር የነበራችሁ አስቀድመን የተማርነው ነገር አለ። ከምድራችን እየጠፋ ያለ ታላቁ መንፈሳዊ እሴት ብለን ጀመርን። የምታስታውሱ ሰዎች ካላችሁ ምንድን ነው እሱ ለመሆኑ ይሄ እየጠፋ ያለው እሴት ብለን ስንል፣ አይ ከምድራችን እየጠፋ ያለው ታላቁ መንፈሳዊ እሴት እግዚአብሔርን መፍራት እየጠፋ ነው። ይሄ ብቻ አይደለም፣ ለእግዚአብሔር የሚገባውን ክብር መስጠት እየጠፋ ነው። Even እግዚአብሔርን እናመልካለን የሚሉ ሰዎች ስራቸው የታይታ ነው፣ የ show ነው፣ ለሰዎች ደስ ለማሰኘት ነው እንጂ ለእግዚአብሔር የሚገባውን ክብር አንሰጥም። ይሄ በጣም የሚያሳዝን ነው፣ ግን እየጠፋ ያለ እሴት ነው ብለን አነሳን ባለፈው። እግዚአብሔር መፍራት ማለት ምን ማለት ነው ብለን አልን። ለእግዚአብሔር የሚገባውንም ክብር መስጠት ማለት ምን ማለት ነው ብለን ይህንን ሁሉ አነሳን። እንዴት አድርገን ክብር እንሰጠዋለን ብለን ብንል በአምልኳችን ክብር እንሰጠዋለን። በመልካምና በጎ ስራችን ክብር እንሰጠዋለን። ትእዛዙንና ስርዓቱን በመጠበቅ አዎ ክብር እንሰጠዋለን እያልን ዘርዝረን ተማርን። ለመሆኑስ የሆነ ሆነና ለምን ያስፈልጋል? ይሄ ለእግዚአብሔርን ክብር መስጠት ለምን ያስፈልጋል ብለን ጭምር አነሳን። ኦ ይሄማ የሚያስፈልገው አንደኛ የተፈጠርንበት ነው። እኛ ለራሳችን አልተፈጠርንም። የተፈጠርነው ለሱ ነው። የምንኖረው ለሱ ነው። ብንሞትም ለሱ ነው። ስለዚህ ለእግዚአብሔር ክብር መስጠት አለብን። አንዱ ምክንያት እሱ ነው። ይሄ ብቻ አይደለም። እግዚአብሔርን ስናከብር ሌሎች ይመለከታሉ፣ በጎረቤት ያሉ ይመለከታሉ። በዚህ ምክንያት እኛ እግዚአብሔርን ስንፈራ፣ እኛ እግዚአብሔርን ስናከብር እነዚህ ሰዎች ወደ ክርስቶስ ይማረካሉ። የእግዚአብሔር ዓላማ ከግቡ ይደርሳል። የእግዚአብሔር ዓላማ ዓለሙን በኢየሱስ ክርስቶስ መጠቅለል ነው። የእግዚአብሔር ዓላማ ዓለሙን በኢየሱስ ክርስቶስ ማዳን ነው፣ ቤተሰቡ ማድረግ ነው። ይሄ ብቻ አይደለም።
ለምንድን ነው እኛ ማመስገን ያለብን? ለምንድን ነው ማክበር የሚገባውን ክብር መስጠት ያለብን ብለን ብንል ስለሚገባው ነው። ይገባዋል። ለምን? እኛን ከነገድ ከቋንቋ ዋጅቶ መንግስቱና ከእሱ ጋር አብረን እንድንነግስ ማለት መንግስቱና ለእግዚአብሔር ለአባቱ ካህናት እንድንሆን ስለመረጠ። ወንድሞቼ እኛ እግዚአብሔር አገልጋዮች ነን። በሰማይ አዎ ተመርጠናል። የንጉሱ የእግዚአብሔር አብ አገልጋዮች ነን። የንጉሱ እግዚአብሔር ወልድ፣ የንጉሱ የእግዚአብሔር መንፈስ ቅዱስ፣ የእግዚአብሔር ካህናት ተብለን ተመርጠናል። ስለዚህ ይገባዋል ብለን ይህንን አነሳን። በዚህም የተነሳ አንስተን በተለይ ከነቢያት የነቢያትን መጽሐፍ ታይተን ነቢያት እግዚአብሔርን ፍሩ፣ የሚገባውን ክብር ስጡት ያሉትን እነ ዳዊትን፣ እነ ኢዮብን፣ እነ ሶሎሞንን በተለይ የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱንም ማወቅ ማስተዋል ነው፣ እግዚአብሔርን እንደ እግዚአብሔርነቱ ማወቅ ማስተዋል ትልቁ እውቀት ነው ብለን ይህንን ሁሉ ተማርን። ስለዚህ ከብሉይ ኪዳን ያሉ ቅዱሳንን አንስተን እግዚአብሔርን እነሱ እንዴት እንደፈሩ፣ እግዚአብሔርን እንዴት መፍራት እንዳለብን፣ እንዴት የሚገባውን ክብር መስጠት እንዳለብን ተማርን። ይህ ብቻ አይደለም። በዛን ሰዓት ያነሳው እግዚአብሔርን ያላከበሩ፣ ለእግዚአብሔር የሚገባውን ክብር ያልሰጡ፣ እግዚአብሔርን ያልፈሩ የእግዚአብሔር ሰዎች ደግሞ አባታችን ታላቁ መስፍን ሙሴን ጨምሮ ዋጋ ከፈሉበት አለ። ሙሴና አሮን በበረሃ ቀሩ፣ ሞቱ፣ ተቀጡ። ለምን? ለእግዚአብሔር የሚገባውን ክብር ስላልሰጡ። በዛች በመሪባ ውሃ ምክንያት ተቀጧል። እዛች ጋር ታስታውሱ እንደሆነ ያያችሁበት ትምህርቱን ላያይዝላችሁ ፈልጌ ነው። እግዚአብሔርን ፈርተው የሚገባውን ክብር ሰጥተው ለእግዚአብሔር የሚገባውን ስግደት አቅርበው ባሉ ሰዓት ጸሎታቸው ወዲያው ተቀባይነት አገኘ። ጸሎታቸው ተቀባይነት አግኝተው ዞር ብለው አድርጉ የተባሉትን ሳያደርጉ ቀርተው በራሳቸው አደረጉት። ወዲያውኑ እግዚአብሔር ቁጣ ነደደባቸው። ስለዚህ እናንተ በዚህ በበረሃ ትቀራላችሁ፣ ትወርሳታላችሁ፣ ማርና ወተት የምታፈልቀዋን ከነዓንን ትወርሳላችኋል። በእናንተ ሕይወት ውስጥ አይፈጸምም። አሮን ነገ ትሞታለህ፣ ሙሴ አንተም አትሻገርም። አያችሁ ወንድሞቼ፣ ትልቁ የእግዚአብሔር ሰው ሙሴ እንኳን ለእግዚአብሔር የሚገባውን ክብር ባለመስጠቱ እሱም ሆነ አሮን ወንድሞቼ ዋጋ ከፈሉ። እስራኤል ያስወጣው እግዚአብሔር ሊያስገባው ነው ብለናል። ነገር ግን በበረሃ ቀሩ፣ በበረሃ ሞቱ። ለምን? እግዚአብሔርን ስላልፈሩ፣ የሚገባውን ክብር ስላልሰጡ ይሄ ሆነ ብለን ባለፈው ረጅም ጊዜ ተማርን። ይሄ ትምህርት ያመለጣችሁ ቤተ እስጢፋኖስ በሚለው ገብታችሁ ይህን ትምህርት ተመልከቱ። ስለዚህ በብሉይ ኪዳን ይህንን አየንና ወደ አዲስ ኪዳን መጣን። በአዲስ ኪዳን ይገርማችኋል፣ ልክ እንደ ነቢያቱ ሐዋርያትም ይህንን አስተማሩ። ጥንቃቄ አድርጉ አሉ እነ ቅዱስ ጳውሎስ። ቅዱስ ጳውሎስ በዕብራዊ መልእክቱ እነዛ እግዚአብሔርን ስላልፈሩ፣ እነዛ የእግዚአብሔር ቃል ሲመጣላቸው የእግዚአብሔር ቃል ከነሱ ጋር ስላልተዋሃደ በበረሃ ቀሩ። ልጆቼ ሆይ እናንተም የእግዚአብሔርን ቃል ስትሰሙ ልባችሁን ደንዳና አታድርጉ፣ በረሃ በተባለች እዚህ ምድር ትቀራላችሁ፣ ክርስቶስ ላዘጋጀላችሁ ሀገረ ሕይወት መንግሥተ ሰማያት አትገቡም። ስለዚህ ክርስቲያኖች ሆይ ጥንቃቄ አድርጉ አለ ቅዱስ ጳውሎስ ብለን አነሳን። ባለፈው ሳምንት የጀመርነው ቅዱስ ጴጥሮስ ደግሞ በዘመኑ ምን አለ? በአንደኛ ጴጥሮስ በእንግድነት ዘመናችሁ እግዚአብሔርን በመፍራት ኑሩ አለ። ወንድሞቼ ዛሬ የምንመለከተው ይሄንን ነው። በእንግድነት ዘመናችሁ እግዚአብሔርን በመፍራት ኑሩ። አንደኛ ጴጥሮስ ምዕራፍ 1 ሙሉውን አንብቡት ታገኙታላችሁ። ይህን ቃል ሙሉውን አንብቡት የምላችሁ ሙሉውን የእግዚአብሔርን ቃል ስታነቡ በእውነት ሙሉ መልእክቱን ታገኛላችሁ፣ እንዳይሸራረፍባችሁ ብዬ ነው። ስለዚህ በዛን ወቅት ቅዱስ ጴጥሮስ ምን አለ? በእንግድነት ዘመናችሁ እግዚአብሔርን ፍሩት፣ እግዚአብሔርን በመፍራት ኑሩ አለ። እግዚአብሔርን በመፍራት ኑሩ አለ። አሁን መሰረታዊ ጥያቄ እዚህ ውስጥ ሁለት ነገሮች እንድትይዙልኝ እፈልጋለሁ። ርዕሱ በእንግድነት ዘመናችሁ እግዚአብሔርን በመፍራት ኑሩ። አንደኛው የእንግድነት ዘመን የሚለውን ያዙልኝ። ሁለተኛው እግዚአብሔርን ፍሩ። በቃ ዋናዎች ነች። ቅዱስ ጴጥሮስ ምንድን ነው ያለው? አንደኛ ጴጥሮስ ላይ በእንግድነት ዘመናችሁ፣ በእንግድነት ዘመናችሁ እግዚአብሔርን ፍሩ፣ እግዚአብሔርን እየፈራችሁ ኑሩ በእንግድነት ዘመናችሁ። አዎ። እንግዲህ ይቺ ሁለት ቃል ቀላል ትመስላለች፣ ግን ትልቅ ነገር ነች። አሁን ጥያቄው የዚህ ትምህርት ዓላማ አንድ ነገር ልንገራችሁ። የዚህ ትምህርት ዓላማ የእንግድነት ዘመናችንን እግዚአብሔርን በመፍራት በአግባቡ እንድንኖር ለማሳሰብ ነው። That's it። ዓላማው የዚህ ትምህርት የምንኖረው የእንግድነት ዘመን ነው። በዚህ በእንግድነት ዘመን እግዚአብሔርን በመፍራት በአግባቡ እንድንኖር ለማሳሰብ ነው። የዚህ ትምህርት ዓላማ እሱ ነው። አሁን እሱ እዚህ ጋር የምናነሳቸው ነጥቦች አሉ። አንደኛው ምድራዊ ሕይወት ለመሆኑ ምንድን ነው? What is really life on earth? Why are we here? Why am I here? በምድር ላይ እግዚአብሔር ለምን አስቀመጠኝ? ምድራዊ ሕይወት ለመሆኑ ምንድን ነው? ዓላማውስ ምንድን ነው? ወንድሞቼ፣ ምድራዊ ሕይወት ማለት ወንድሞቼ፣ ምድራዊ ሕይወት የሰው ልጆች በቁጥር ለተወሰነ ጊዜ የተወሰነ ነው። በቃ ምድራዊ ሕይወት ለተወሰነ ጊዜ የሚኖሩት ኑሮ ማለት ነው። በምድር ላይ ለተወሰነ ጊዜ። ሰማያዊ ኑሮ እንደዛ አይደለም። ሰማያዊ ኑሮ ዘላለማዊ ነው። ምድራዊ ኑሮ ግን፣ ምድራዊ ሕይወት ግን የሰው ልጆች በቁጥር ለተወሰነ ጊዜ የሚኖሩበት ኑሮ ማለት ነው። ምድራዊ ሕይወት ወገኖቼ ዓላማ አለው። ምድራዊ ሕይወት ዓላማ አለው። እግዚአብሔር ምድር ላይ ሲያስቀምጠን ዓላማ አለው ወንድሞቼ። ብዙ ጊዜ ሰዎች እንዲረዱ የምፈልገው ይሄንን ነው። እኔ እያንዳንዱ ነገር ሁሌ እንደምለው ዓላማ አለው። እኔ አጠገብ ብዙ ነገር ቁሳቁሶች አሉ። አንዱን እንኳን ባነሳላችሁ፣ አንዱን ቁሳቁስ ባነሳላችሁ፣ ይሄ ማስመሪያ ነው። ማስመሪያ ዓላማ አለው ወንድሞቼ። ለማስመር ይረዳል። That's it። ማስመሪያ ማስመር ባይችል፣ እዚህ ጋር የተሰባበረ ወይም ቢሆን፣ ማያሰምር ቢሆን፣ በቃ እንደ ጌጥ አድርገን አንይዘውም፣ ይጣላል። ይሄ ብቻ አይደለም። ይሄ እርሳስ ወንድሞቼ ዓላማ አለው። ሲሰራ ዓላማ አለው። ሰውም እግዚአብሔር ሰውን ሲፈጥረው ሰው ለዓላማ ተፈጠረ። አሁን የሚያሳዝነው ሰው ለዛ ዓላማ ካልኖረ ያሳዝናል። ይሄ የዚህ አሁን ይሄ pencil እንዲጽፍ ነው። አልጽፍም ያለ ቀን trash ይደረጋል። Trash መደረጉ አይደለም። ከኔ ኋላ ደግሞ ባለቤቴ ትመጣለች፣ ጥርግ ጥርግ አድርጋ ወደ እሳት ትጥለዋለች። ሰውም እንደዛ ነው። እግዚአብሔር ሰውን ሲፈጥር ወንድሞቼ ለዓላማ ነው። በምድር ላይ ሲያስቀምጠን ለዓላማ ነው። ዓላማ አለ። ስለዚህ ምድራዊ ሕይወት ዓላማ አለው። ዓላማው ምንድን ነው? ዛሬ እንማራለን። የሚያሳዝነው የምድራዊ ሕይወት ዓላማ ሳይገባን ካለፍን ያሳዝናል። ምክንያቱም ዋናውን ስራ ጥለን በሁለተኛ ስራ ላይ ከተጠመድን ወንድሞች ያሳዝናል። አያሳዝናችሁም? ለምሳሌ ምሳሌ ልስጣችሁ። እኔ በምሰራበት መስሪያ ቤት ዘበኞች አሉ፣ የጽዳት ሰራተኛ አሉ፣ የ IT ሰዎች አሉ፣ professional accountant ኦች አሉ፣ lawyer ኦች አሉ። ምሳሌ ነው የምሰጣችሁ እኔ በምሰራበት። አሁን አንድ ሰው የተቀጠረበት accounting ከሆነ በ accounting ነው የሚሰራው። Lawyer ከሆነ የ law ን ስራ ነው የሚሰራው። ይሄ lawyer ለ law ተቀጥሮ ወንድሜ ይባላል። አንተ የተቀጠርከው ለህግ የጥብቅና ስራ እንድትሰራ ለምትለው ተቀጠረ። ይሄ ዓላማው ነው። መስሪያ ቤቱ ሰራ የቀጠረው ለዚህ ነው። ይሄ lawyer ረስቶት ይህንን ዓላማውን ጥሎ እዛ ዘበኞቹ ጋር ሄዶ እባካችሁ አጠገባችሁ ቆንጆ መሳሪያ ካለ ስጡኝ አግዛችኋለሁ ብሎ ዲሞት ፈሩን ቢሰጡትና አጠገባቸው ቁጭ ቢልና ቀኑን ሙሉ ሲመጣ አለቃው ሲያየው በጣም ነው የሚናደድበት። ምንድን ነው የሚያደርገው? ያባርረዋል። ለምን? እሱ የተቀጠረበት ዓላማ መሳሪያ ይዞ ዘበኛ ሆኖ እንዲሰራ አይደለም። እሱ የተቀጠረበት ዓላማ ወንድሞቼ ጠበቃ ሆኖ መስሪያ ቤቱን እንዲከላከል ነው። ነገር ግን እንበል አንድ ሰው የጥብቅናውን ስራ ሰርቶ፣ ዋናውን ስራ ሰርቶ ሌሊት ደግሞ መጥቶ ዘበኞቹ ጋር አይ ምን አለ ከእናንተ ጋር ትንሽ ልስራ ላግዛችሁ፣ ያመመው ሰው ካለ ላግዝ ብሎ ቢል ያሸልመዋል።
አሁንም እግዚአብሔር እኛን በምድር ላይ አስቀምጦናል። በምድር ላይ ሲያስቀምጠን ዋናውን ስራ እንድንሰራ፣ ተጨማሪ ስራ ስንሰራ እግዚአብሔር ደስ ይለዋል። ለምሳሌ በምድር ላይ እግዚአብሔር ያስቀመጠን ስራ ሰርተን በተጨማሪ ሌሎች የሆኑ ነገር፣ የቤተሰብ ስራ፣ የሀገር ስራ፣ ምሳሌ ነው የምላችሁ፣ የጎረቤት ስራ፣ ሌሎች ስራ፣ ተጨማሪ ስራዎች ብንሰራ እግዚአብሔር ደስ ይለዋል። ዋናውን ስራ ከሰራን በኋላ። ዋናውን ስራ ሳንሰራ ግን፣ ዋናውን ስራ አሁን ለምሳሌ ሌላው ቀርቶ እግዚአብሔር ያስቀመጠን ዓላማ አለ አይደለም? እግዚአብሔር ያስቀመጠን ዓላማ ሆኖ አንድ ለምሳሌ ካህን የሆነ ሰው ለዓላማ አስቀምጦት በዚህ በዓላማ እየቀደሰ ህዝቡን እየባረከ እንዲኖር እግዚአብሔር አስቀምጦታል። ቃለ እግዚአብሔሩን እያስተማረ በመንፈሳዊ ሕይወት እየኮተኮተ ህዝቡን እንዲያሳድግ ከእግዚአብሔር ጋር እንዲያገናኝ አንድ ካህን ተሹሟል እንበል። ይሄን ዓላማ እየሰራ አንድ ካህን በትርፍ ጊዜው ልጆች ትምህርት ቤት ሄዶ እንበልና soccer በእኛ አልተለመደም፣ እግር ኳስ አሰለጥናለሁ ቢል ችግር አይደለም እግዚአብሔር ጋር። አንድ ካህን በትርፍ ሰዓቱ እግር ኳስ አሰለጥናችኋለሁ፣ ስፖርት አሰለጥናችኋለሁ ቢል ችግር አይደለም ወንድሞቼ፣ በእግዚአብሔር ዘንድ። ችግር የሚሆነው ክህነቱን ተቀብሎ የእግዚአብሔር ቃል ማስተማሩን ተቀብሎ ይህንን ኃላፊነት ቤተ ክርስቲያኑን ክርችም አድርጎ ቆልፎ ኳስ ሜዳ ተገኝቶ coach ቢያደርግ፣ እግር ኳስ አሰለጥናለሁ ቢል እሱ ይሄ ችግር ነው። ይሄ ችግር ነው። እሱ የተጠራው ለእሱ አይደለም። እንደዛው እግዚአብሔር ምድር ላይ ሲያስቀምጠን ወንድሞቼ ዓላማ አለው። ያንን ምድራዊ ዓላማ ሳንሰራ ወደ እግዚአብሔር ከተጠራን ችግር ነው፣ በጣም ችግር ነው። ስለዚህ ምድራዊ ሕይወት ዓላማ አለው። ለመሆኑ እግዚአብሔር ሰዎችን በምድር ላይ ለምን አኖራቸው ወይም ለምን አኖረን ብለን ብንል፣ በደንብ ስሙኝ። የሆነ ሰውነና እግዚአብሔር ሰዎችን በምድር ላይ ለምን አኖራቸው ወይም ለምን አኖረን ብለን ብንል፣ አንደኛ በምድር እግዚአብሔር ያስቀመጠን እኛ የመጣነው በቅጣት ነው። እኛ የመጣነው በቅጣት ነው። አጥፍተን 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 የሆነ ቦታ ላይ ገነት የተባለ ቦታ ላይ አጠፋንና እግዚአብሔር አምጥቶ ምድር ላይ አስቀመጠን። ምድርን ስሩ፣ አበጃጁ፣ በቅጣት time out በሉት። ቅድም ለልጆቼ ስነግራቸው ነበረ፣ ሳስተምራቸው የነበርኩት የእግዚአብሔር ቃል ስለ ዲሲፕሊን ነው። ዲሲፕሊን ማለት ልጆቼ፣ ዲሲፕሊን ማለት training ነው። In a punishment form። እናንተው ዲሲፕሊን እንደተደረጋችሁ ማለት እናንተን በ punishment መልክ የምንሰጣችሁ ስልጠና ዲሲፕሊን ይባላል። ስለዚህ punishment ወይም መቀጣት የስልጠና አንዱ መንገድ ነው። እግዚአብሔር ሰዎችን ይቀጣል። ሊያጠፋቸው ፈልጎ አይደለም፣ ሊያስተካክላቸው። እኛ ቤተሰቦች እናንተን እንቀጣችኋለን። የምንቀጣችሁ ልናጠፋችሁ አይደለም ልጆቼ፣ ግን ልናስተካክላችሁ ነው። ይሄ ብቻ አይደለም አልኳቸው። መንግስት ለምሳሌ የአሜሪካን መንግስት ሰዎችን ይቀጣል። ህግ አውጥቶ ካጠፉ ይቀጣቸዋል። Jail የተባለ ቦታ ያስቀምጣቸው፣ ሊያጠፋቸው አይደለም፣ ሊያስተካክላቸው። ከተስተካከሉ በኋላ ይመለሳሉ። ይሄ ዲሲፕሊን ይባላል። Discipline is a form of training, a training by punishment ማለት ነው ስላቸው ነበር። እንደዛው ወንድሞቼ እግዚአብሔር ለምን ምድር ላይ ያስቀመጠን ካልን እኛ እኮ የመጣነው በቅጣት ነው። ሰው ረስቶታል። ሰማችሁኝ? አዳም አባታችን በደለ፣ እናታችን ሔዋን በደለች። እኛ እንኳን ያልበደልነው የነሱ ቅጣት በእነሱ ውስጥ አልፎ እኛ እንኳን ተቀጣን። ስለዚህ በምድር ላይ እግዚአብሔር ያስቀመጠን በቅጣት ነው። አንድ ይህንን ያዙልኝ። መጀመሪያ ላይ ሰዎች ወደ ምድር የመጡት በቅጣት ነው። አያችሁ? ስለዚህ ግን ሊያጠፋቸው አይደለም፣ ሊያስተካክላቸውና ወደ ቀደመ ቦታቸው ሊመልሳቸው። ወንድሜ ስማኝ፣ እግዚአብሔር ወደ ምድር ያመጣ፣ እግዚአብሔር ወደ ምድር ያመጣን በምድር ላይ ተዘጋጅተን ተስተካክለን አርመን ወደ ቀደመ ቦታችን እንድንመለስ። ስለዚህ ምድር ምንድን ነች ብለን ብንል ለሰው ልጆች ምድራዊ ሕይወት ለሰው ልጅ ምን ማለት ነው ለሰው ልጆች ብለን ብንል፣ ወይም ደግሞ ዋና ስራው ዓላማው ምንድን ነው ብለን ብንል፣ ምድራዊ ሕይወት የዝግጅት ቦታና ወቅት ማለት ነው። ለዚህ ነው ቅድም የተወሰነ ነው አለ። ምድራዊ ሕይወት የተወሰነ ነው። የሰው ዕድሜ የተወሰነ ነው። በምድር ላይ መኖር የተወሰነ ነው። ለምን? የመጣ ነው በዝግጅት ስለሆነ፣ ያንን ለዝግጅት ስለሆነ፣ የመጣ ነው በቅጣት ስለሆነ፣ ያችን ቅጣታችንን ስንጨርስ፣ ስንታረም፣ ታርመናል ስንል እግዚአብሔር ባወቀ ቀን ወደ ቤታችን እንመለሳለን። እግዚአብሔር ባወቀ ቀን ምን እንሆናለን? ወደ ቤታችን እንመለሳለን ማለት ነው። ስለዚህ ምድራዊ ሕይወት ለሰው ልጆች ምንድን ነው ብለን ብንል የዝግጅት ቦታና የዝግጅት ወቅት፣ የዝግጅት ጊዜ ነው ምድራዊ ሕይወት፣ ሌላ አይደለም ወንድሜ። ሌላው ነገር ሁለተኛ ነው። እዚህ የመጣው ልትዘጋጅ ነው። እዚህ የመጣ ነው ልንስተካከል ነው። እዚህ የመጣ ነው ልንታረም ነው። ታርመን ተስተካክለን ወደ ቤታችን፣ ወደ አባታችን ቤት። አጥፍተናል። Time out ሆነን እኮ ነው የመጣነው። ስለዚህ ምድራዊ ሕይወት ምንድን ነው ብለን ብንል ምድራዊ ሕይወት የመሰናዶ ጊዜና ቦታ ነው። ወንድሞቼ ስሙኝ፣ ይህን ቃል የምትሰሙ፣ ወደ ምድር እግዚአብሔር ያመጣን ሊያስተካክለን ነው። ትምህርት እንድናገኝ ነው። እርማት እንድናገኝ ነው። ስለዚህ ወደ ምድር እግዚአብሔር ያመጣን ይቺ ቦታ የመሰናዶ የመዘጋጃ ቦታ ነች። ባለፈው አጥፍተናል። እሱን አስተካክለን ወደ አባታችን ቤት እንድንመለስ፣ ወደ ሀገራችን እንድንመለስ። That's why we are here. Mission አለን። አያችሁ፣ በምድር ላይ እግዚአብሔር ሲያስቀምጠን mission አለን፣ ዓላማ አለን። እሱ ምንድን ነው? ቅድም እንዳልኳችሁ የመጣ ነው በቅጣት ነው። ስለዚህ ታርመን ተስተካክለን እንድንመለስ ነው። በአጠቃላይ ምድራዊ ሕይወት ማለት ለሰው ልጆች ምንድን ነው ብለን ብንል የዝግጅት ቦታና ወቅት ነው። የመሰናዶ ጊዜና ቦታ ነው። አዎ፣ የትምህርት ጊዜ ቦታ ነው። የትምህርት ቦታ ነው። የመታረሚያ፣ ትምህርት ሲባል የመታረሚያ ቦታ ነው። የመስተካከያ ቦታ ነው። ልክ እንደ ወህኒ ቤት ማለት ነው ወንድሞቼ። አንድ ሰው ወህኒ ቤት የሚገባው ተስተካክሎ ታርሞ ወደ ህብረተሰቡ እንዲገባ፣ ወደ ቤተሰቦቹ፣ ወደ አባቱ፣ ወደ እናቱ ቤት እንዲመለስ ነው። ታርሞ ተስተካክሎ። እንደዛው የሰው ልጆች ወደ ምድር የመጡት ታርመው ተስተካክለው እንዲመለሱ። ስለዚህ ትምህርት ቤት ነው ይሄ። Preparatory school ነው ይሄ። የዝግጅት ቦታ ነው። የመሰናዶ ትምህርት ቤት ነው። ስለዚህ ምድር ምንድን ነው? ምድራዊ ሕይወት ምንድን ነው ብለን ብንል የትምህርት ጊዜና ቦታ ነው። የመስተካከያ ጊዜና ቦታ ነው። ልክ እንደ ወህኒ ቤት። በነገራችን ሰው ወህኒ ቤት ለምንድን ነው የሚገባው? እስር ቤት ለምንድን ነው ሰው የሚገባው? እስር ቤት እኮ ሰው ለመኖር አይገባም ወንድሜ፣ ስማኝ እባክህ። እስር ቤት እኮ ለመኖር አይደለም የምትገባው፣ የምትገባው ለመማር ነው። አዎ፣ ተቀጥተህ ልክ ነው። ትምህርቱ ያማል። እሷኛዋ ቅጣት ታማለች። ቅጣት ልጆችን ያማል አልኳቸው። አይነት አይነት ቀላል ቅጣት አለ፣ የሚያም አለ። ቀላል ቅጣት ተዉ ስል ስትተዉ ነው። ስትሰሙ ተዉ ነው። ቀላል ቅጣት ተውልና ይሄ ነገር ይወሰድባችኋል። Time out ትገባ ቀላል ነው። በጣም ስታናድዱኝ spank አረጋችኋለሁ። ያ ማለት ያማል፣ ቅጣት ያማል። ስለዚህ ሰዎች ወደ ወህኒ ቤት የሚገቡት ለመኖር አይደለም ወንድሞቼ፣ ወደ ወህኒ ቤት የሚጣሉት እንዲማሩ፣ እንዲስተካከሉ። እግዚአብሔር ምድር ወደ ተባለች ወህኒ ቤት፣ ወህኒ ቤት ማለት ሌላ እኮ አይደለም ወንድሜ፣ ማረሚያ ቤት ማለት ነው አይደለም? እስር ቤት ማረሚያ ቤት። እሺ፣ እግዚአብሔር ወደ ማረሚያ ቤት ወደ ተባለች፣ መማሪያ ቤት ወደ ተባለች ወደ ምድር ለምን አመጣን? እንድንስተካከል ነው፣ እንድናርም። ከዛ በኋላ ወደ ቤታችን እንመለሳለን። ከዛ በኋላ ወደ አባታችን ቤት እንሄዳለን። ስለዚህ ሰው ወህኒ ቤት ለምን ይገባል ወይም ማረሚያ ቤት ለምን ይገባል ብለን ብንል ለትምህርት ነው፣ ለተግሳጽ ነው፣ ለማነጽ ለመታነጽ ነው። ሰውየው ከተስተካከለ በኋላ ምን ይደረጋል? ይመለሳል። በነገራችን ላይ ሰውየው የማይስተካከል፣ በጣም የማይስተካከል፣ ክፉ፣ አሁንም ቢያስገቡት የሚወጣ፣ አሁንም ቢያስገቡት ማነው ገብቶ ወጥቶም አሁንም የሚረብሽ፣ የሚያስቸግር፣ ሰውን የሚገድል ምን ቢሆን ምን ይደረጋል? መግደል ጭምር እኮ አለ። Even በምድር ያለ መንግስት ሰው እኮ ይገድላል። ምን ይባላል? ይሄንን ብዬ ጠዋት ስነግራቸው capital punishment ይባላል። ወይም በስቅላት ሰው ይገደላል፣ ወይም በመርፌ ሰው ይገደላል፣ ወይ በጥይትም ሊሆን ይችላል። መንግስት ይገድለዋል። ለምንድን ነው የሚገድለው? በቃ ብዙ እድል ይሰጠውና ይሄ ሰውዬ በቃ በፍጹም የማይመለስ ሲሆን ይገደላል።
ይህ እኮ የሰው ብቻ በእግዚአብሔር ዘንድ ይሄ አለ እኮ። በምድር ላይ ሰውን እግዚአብሔር አስቀምጦት እንዲመለስ፣ ተምሮ እንዲመለስ እድል ይሰጠዋል። አልመለስም ሲል ይቀሰፋል። አልሰማ ሲል በቃ በፍጹም ምድርን የሚያምስ ከሆነ ይቀሰፋል እኮ። ይሄ እንደውም መቀሰፍ ለጊዜው ነው፣ የዘላለም ቅጣት ደግሞ አለ። ስለዚህ ምድራዊ ሕይወት ምንድን ነው ብለን ብንል የትምህርት ጊዜና ቦታ ነው፣ የመስተካከያ ጊዜና ቦታ ነው። ስለዚህ ምድራዊ ሕይወት ለሰው ልጆች የመታረሚያ የመታነጫ ጊዜና ቦታ ማለት ነው፣ ሌላ አይደለም። ስለዚህ ወንድሜ ይህ ስራ የምትለው ምናምን የምትለው ሁለተኛ ነገር ነው። ስራ አትስራ አላልኩም። ሁሉ ነገር ሁለተኛ። ስለዚህ በምድር ላይ የመጣሁት እንድስተካከል፣ ተስተካክለሃል። ጥያቄው መስተካከል ዋናው ነገር ነው። ከእግዚአብሔር ጋር ትክክል ነህ። ከእግዚአብሔር ጋር ትክክል ከሆንክ ዋና ነገር ነው እሱ። ግን ከእግዚአብሔር ጋር ትክክል ሳትሆን የመጣህበትን ጥፋት ጨርሶንም ረስተህ፣ እሱን ረስተህ የመጣ በቅጣት ነው የመጣ ነው ብያችኋለሁ። እዚህ ከመጣ በኋላ ሌላ ጥፋት የምትጨምር ከሆነ oh my God፣ እሱ ሌላ ችግር ደግሞ ሌላ ከፍተኛ ጥፋት ነው። ስለዚህ ምድራዊ ሕይወት ለሰው ልጆች የመታረሚያ ጊዜና የመታረሚያ ቦታ ነው። በእንግድነት። ስለዚህ ቅዱስ ጴጥሮስ ምን አለ? እናንተ ክርስቲያኖች ሆይ በእንግድነት ዘመናችሁ እግዚአብሔርን በመፍራት ኑሩ አለ። እናንተ የመጣችሁት በእንግድነት ነው። አዎ፣ ቅድም እንዳልኳችሁ በቅጣት እዚች ምድር ላይ ቁጭ ተብላችኋል። እንድትስተካከሉ ነው። እንደ እንግዳ ነው። ተመላሽ ናችሁ። የሰው ሀገር ሰው ናችሁ። ቤት አላችሁ። አገራችሁ ሌላ ቦታ ነው። እዚህ የመጣችሁት በእንግድነት ነው። በእንግድነት ዘመናችሁ ለመኖር አልመጣችሁም። በቋሚነት አልመጣችሁም። እንግዳ ሰው ቤት ወንድሜ በቋሚነት አይኖርም። እንግዳ መጥቶ የመጣበትን ጉዳይ ፈጽሞ ይመለሳል። ስለዚህ በእንግድነት ዘመናችሁ እግዚአብሔርን በመፍራት ኑሩ አለ። የእንግድነት ዘመን አለው እሱ ደግሞ። አያችሁ፣ የሰው ምድራዊ ሕይወት የሰው ዕድሜ አጭር ነው። ታውቃላችሁ ለምን? ቅድም ብያችኋል። ምድራዊ ሕይወት በጊዜ የተወሰነ ነው። በጊዜ የተወሰነ ነው። እንደ ሰማያዊ ሕይወት አይደለም። የሰማያዊ ሕይወት በጊዜ አይወሰንም። መላእክት ለዘላለም ይኖራሉ። እግዚአብሔር ለዘላለም ይኖራል። ምድራዊ ሕይወት ግን ለተወሰነ ጊዜ ነው። ስለዚህ ምድራዊ ሕይወት አጭር ነው ወንድሞቼ። ምድራዊ ሕይወት እንደ ጤዛ ነው። ጤዛ ጠዋት ይታያል፣ ከሰዓት የለም። ጠዋት ላይ አለ እኮ ጤዛ። አይ ጤዛ አያሳዝናችሁ? ጠዋት አለ፣ ከዛ ብው ብሎ ይጠፋል። ምድራዊ ሕይወት እንደ እንፋሎት ነው። እንፋሎት አይቷችኋል? ውሃ ስታፈሉ ብሎ ወይ ድስቱ ላይ ወይ እንትኑ ላይ ይቀመጣል። ከጥቂት ደቂቃ በኋላ እንፋሎት የለም። የሰው ልጆች እንደዛ ነው እድሜያቸው፣ አይገባንም እንጂ ልክ እንደ ጤዛ ነው። አጭር ነው የሰው ልጅ እድሜ። የሰው ልጅ እድሜ አጭር ነው፣ እንደ ጤዛ ነው፣ እንደ እንፋሎት ነው። በአጠቃላይ ሲታይ ምድራዊ ሕይወት እንደ እንግድነት ዘመን ነው ወንድሞቼ። ምድራዊ ሕይወት ምንድን ነው ብላችሁ ብትጠይቁ ልክ እንደ እንግድነት ዘመን፣ አንድ እንግዳ ሰው ሰው ቤት ሄዶ ሁሌ እንደማይኖር፣ ይልቁንም የተወሰነ ቀን ቆይቶ ወደ ሀገሩ እንደሚመለስ፣ ምድራዊ ሕይወት ምንድን ነው? እንደ እንግድነት ነው። ምድራዊ ሕይወት ወንድሞቼ እንደ እርማት ዘመን ነው፣ ወይም እንደ እስር ቤት ወህኒ ቤት እንደ መቆያ ዘመን ነው። እኛ የመጣነው በቅጣት ነው። ሰው በምድር ላይ ጥፋት ሲያጠፋ ይቀጣል። ሲቀጣ ወህኒ ቤት ይገባል፣ ማረሚያ ቤት ይገባል። እኛም እግዚአብሔር ጋር በደል ስናደርግ አባታችን አዳም እናታችን ሔዋን ሲበድሉ በእነሱ ምክንያት እኛም ጭምር እርማት እንድናገኝ ወህኒ የተባለች ምድር ላይ ገባን። ስለዚህ ምድራዊ ሕይወት እንደ እርማት ወይም እንደ ወህኒ ቤት ነው። ምድራዊ ሕይወት ወንድሞች እንደ ስደት ዘመን ነው። በደንብ ያደርጋችሁ ያዙልኝ። ምድራዊ ሕይወት ምንድን ነው? በምሳሌ ሳስረዳችሁ፣ አንደኛ እንደ እንግድነት ዘመን ነው። ሁለተኛ እንደ እርማት ወይም እንደ ወህኒ ቤት እንደ መቆያ ዘመን ነው። ሶስተኛ እንደ ስደት ዘመን ነው። እስቲ በዝርዝር ላሳያችሁ። ይህን የምነግራችሁ ምድራዊ ሕይወት በጣም የተወሰነ ነው፣ አጭር ነው ስል ነው። ምድራዊ ሕይወት አጭር ነው። በዚህ ባጭሩ የመጣንበት ደግሞ የሆነ ነገር ሰርተን እንድንሄድ ነው። ለዚህ ነው ያንን ነገር ለይተን እግዚአብሔር ለምን አመጣን ምድር ላይ እሱን አውቀን ለይተን እንድንመለስ ነው ወደ ሀገራችን። ሀገራችን በሰማይ ነው። አገራችን በገነት ነው። ሰው በገነት ነበር የሚኖረው። ሲያጠፋ ምድር ላይ እግዚአብሔር አስቀመጠው።
ስለዚህ ምድር ላይ ሰው የመጣው ምድር ላይ እንዲኖር አይደለም። ሞኝ አትሁን። ምድር ላይ የመጣው ወንድሜ በቅጣት ነው። አዎ። እስር ቤት፣ ልክ ሰው እስር ቤት የሚገባው ለመኖር አይደለም፣ በቅጣት ነው። አያችሁ? ስለዚህ ምድራዊ ሕይወት እንደ ስደት ዘመን ነው ወንድሞቼ። ስደት ታውቃላችሁ? እኔ አውቀዋለሁ። 30 ዓመት ይኸው almost ሊሆን ነው። ስደት ታውቃላችሁ? ብዙዎቻችን አይገባንም። We don't understand። እንደውም ስደት እጅግ የምንናፍቅ ሰዎች ነን። አይገባንም። ምን ማለት መሰላችሁ? ስደትን መናፈቅ ልክ እስር ቤትን እንደመናፈቅ ነው። እመጣበታለሁ፣ አትቸኩል። ሰው እስር ቤትን አይናፍቅም። ሰው ከሀገሩ መሰደድን አይናፍቅም። በጦርነት ምክንያት ሰዎች ይሰደዳሉ። በኢኮኖሚ ምክንያት ሰዎች ይሰደዳሉ። እውነቱን ለመናገር አሁን ሄዳችሁ የቆቦን ሰው ብትጠይቁ ስደት እናፍቃለሁ አይላችሁም። ከቤቱ ወጥቶ ስለዚህ ምድራዊ ሕይወት እንደ ስደት ዘመን ነው ወንድሞቼ። በስደት ደስታ የለም። በደንብ ተረዱኝ ባካችሁ። በስደት ደስታ የለም። ቢኖርም እንኳን ጊዜያዊና artificial ነው። በስደት ስትኖሩ ከቆቦ የተፈናቀሉ ደሴ የገቡ ሰዎች፣ በስደት ላይ ያሉ ሰዎች ደሴ ላይ ደስታ የላቸውም። በስደት ላይ ናቸው። ደስታ ያለው ከሀገር ቤት ከሀገራቸው ከቆቦ ነው ወንድሜ። ደሴ ሲኖሩ ጊዜያዊ ደስታ ሊኖር ይችላል፣ የዕለት እንጀራቸውን ዳቦ ስላገኙ፣ ወይም ደግሞ like artificial የሆነ ደስታ ነው እንጂ ቤት ብትጠይቋቸው ደስተኛ አይሆኑም። ስለዚህ በስደት ደስታ የለም፣ ቢኖርም ጊዜያዊ artificial ነው። ከሀገሩ የተሰደደ ሰው በስደት ሀገር ምን መልካም ቤት ቢኖረው፣ ምን መልካም መኪና ቢኖረው፣ ምን ጥሩ ስራ ቢኖረው ደስተኛ አይደለም። ይሄን እወቁ ወንድሞቼ፣ በስደት ደስታ የለም። ደስታ ያለው የት ነው? ሀገር ቤት ነው። ይሄ ለምድር ነው። በምድር ደስታ የለም ወንድሜ እወቅ። ደስታ ያለው በሀገራችን በሰማይ ነው፣ በእግዚአብሔር ዘንድ ነው። በሀገር ሕይወት መንግስተ ሰማያት ነው ደስታ ያለው ወንድሜ ስማኝ እባክህ። ደስታ ያለው በሰማይ ኢየሩሳሌም፣ በምድር ላይ ደስታ የለም። ቢኖርም ጊዜያዊና artificial ነው። ስለዚህ የምድራዊ ሕይወት ማለት በስደት እንደመኖር ነው። በስደት ደግሞ ደስታ የለም። በነገራችን ላይ ስደት አይመችም። ስደት አይመችም። ምን የሚበላ ያማረ ምግብ ቢኖር፣ ምን የሚጣፍጥ መጠጥ ቢኖር፣ ምን ያማረ ቤት ቢኖር ስደት አይመችም። ካለማወቅ ካልሆነ ሰዎች ሳያውቁት ግን ስደትን እንደ ጀብድ አድርገው ይናገራሉ። አለማወቅ ነው። የሚመች ከሀገር ቤት ነው። የሚመች በእናት በአባት ቤት ነው። የሚመች አባት ቤት ነው። በሰው ሀገር አይመችም። ስደት አይመችም። እመኑኝ። ብዙ ሰው እውቀቱ ትንሽ ስለሆነ አይገባውም። እኔ የምለው ነገር አሁን ገና ትረዳኛለህ በኋላ ትዕግስት ካለ። አንዳንድ ትንንሽ ሀሳባቸው የሆኑ ሰዎች በቴሌቪዥን ይወጡና በቃ የሚናገሩት በስደት ነው የምኖረው፣ ግን በስደት ስኖር በጣም ደስተኛ ነኝ ምናምን። እግዚአብሔር ያደርግልህ ወንድሜ። እውነተኛ ደስታ ያለው ግን ከአባት ቤት ነው። እውነተኛ ደስታ ያለው ከወገኖች መካከል ነው። ከአባት ጋር ስትሆን ነው። ይህ ምድራዊ ነው። እውነተኛ በምድር ደስታ የለም ወንድሞቼ። እውነተኛ ደስታ ያለው በሰማይ ነው ከእግዚአብሔር ዘንድ። እውነተኛ ያለው በሀገረ ሕይወት በመንግስተ ሰማያት ነው። እውነተኛ ደስታ ያለው በክርስቶስ ሀገር ነው፣ በአባባ ቤት በሰማይ። አየህ፣ ስለዚህ ስደት አይመችም። ስደት የብቸኝነት ወገን አልባ ሆኖ በፍርሃትና በጥንቃቄ የሚኖሩት ኑሮ ነው። ይህን ታውቃለህ። ምን ብትበሉ ምን ብትጠጡ፣ ስደት የብቸኝነት ኑሮ ነው። ስደት ወገን አልባ ሆኖ በሰዎች መካከል የሚኖሩት የሚያሸማቅቅ፣ አዎ፣ እና በፍራቻ በጥንቃቄ የሚኖሩት ኑሮ ነው። ቅዱሳን ሲሰደዱ፣ በነገራችን ላይ አሁን በዚህ ሳምንት በዚህ በወርሃ ጽጌ የእመቤታችን ስደት፣ የመድኃኒታችን የኢየሱስ ክርስቶስ ስደት እናስብ የለ? በእሷ ላይ ሆኖ እሱም ተሰደደ፣ ጌታም ተሰደደ፣ እመቤታችን ተሰደደች። በስደት ደስታ የለም፣ እመኑኝ። በሰው ሀገር ለምን? የብቸኝነት ወገን አልባ ሆኖ በፍርሃትና በጥንቃቄ የሚኖሩት ኑሮ ነው ስደት። ምሳሌ ልንገራችሁ። ቅዱሳን ተሰደዋል። እመቤታችን ተሰዳለች። ነቢያት ተሰደዋል። ብዙዎች ተሰደዋል። ለምሳሌ አንዱ ነቢይ ላንሳላችሁ። የእግዚአብሔር ሰው አባታችን ያዕቆብ፣ ያዕቆብ ተሰዷል። አብርሃም ተሰዷል። በስደት አይመችም። እመኑኝ፣ ይህንን ላመጣላችሁ ነጥቤ፣ በስደት ስትኖር የብቸኝነት፣ ወገን አልባ ሆኖ በፍርሃትና በጥንቃቄ የሚኖሩት ኑሮ ነው። በስደት ስትኖር በጥንቃቄ ነው የምትኖረው። ላስረዳችሁ ምሳሌ፣ አባታችን ያዕቆብ በስደት ላይ ያለ ሰኬም የምትባል ሀገር ሲኖር በሰው ሀገር ነበር የሚኖረው። በዛ ሀገር ሲኖር፣ አሁን ይህንን ማነሳላችሁ፣ በስደት ሲኖር በጥንቃቄ ወገን አልባ በሰው ሀገር ሰዎች መካከል ስለሚኖር በሌላ ሀገር ሰዎች መካከል ተጠንቅቆ ነው የሚኖረው እና ተጠንቅቆ እየኖረ አንድ ጊዜ ልጆቹ ጉድ ሰሩት። እነ ሌዊ ጉድ ሰሩት፣ እነ ስምዖን ጉድ ሰሩት። አንድ ጊዜ፣ አዎ፣ እህታቸው ዲና ተደፈረች። ሴኬማውያን የንጉሱ ልጅ ዲና የምትባል እህታቸውን የንጉስ ልጅ ነውና ጠለፋት፣ በእኛ ሀገር ቋንቋ አነወራት፣ ደፈራት። ይህንን ሰሙ ልጆች፣ ወንድምዮች። እነሱ የሚኖሩት በሰኬም ነበረ። የሰኬም ንጉስ ልጅ ዲና የምትባለውን እንደዚህ ያደረጋት፣ አነወራት። ዲናም እያለቀሰች መጣች። ሰውየው ግን ጥሩ ሰው ነበረ። የሴኬም ንጉስ ልጅ፣ እባካችሁ ስለወደድኳት እቺ ልጅ ወስጃለሁ፣ እናንተ በመካከላችን ኑሩ፣ በነፃነት ኑሩ፣ እንደ ስደተኛ አትኑሩ፣ እንደ ሀገሬው ሕዝብ ኑሩ። ግን እኔ ልጃችሁን ላግባ፣ እኛ ከእናንተ እናግባ፣ እናንተም ከእኛ አግቡ፣ እንኑር። አሁን ማመጣላችሁ በስደት ሲኖር ወገኖቼ በጥንቃቄ ነው የሚኖር። ስደት አይመችም። ስለዚህ አባታችን ያዕቆብ በጥንቃቄ እያለ አንድ ነገር ሆነበት። ልጁ ዲና በሀገሬው ሰዎች ተደፈረች። በዚህ ምክንያት ወንድሞቹ አቄሙ። ስምዖንና ሌዊ አቄሙ። ወንድሞች በጣም ተናደዱ። እነዚህ ሸለፈታቸውን ያልተገረዙ አሕዛብ እህታችንን ደፈሩ፣ ሄደን እንበቀላለን አሉ። በኋላ የንጉሱ ልጅ የሴኬም ልጅ መጥቶ ይህንን proposal ሲያቀርብላቸው እናንተ እኛም የእናንተን እናግባ፣ እኔም ልጃችሁን ላግባ፣ እናንተም ከኛ አግቡ ባላቸው ጊዜ እሺ አሉት። ግን አቂመዋል፣ ውሸታቸው ነው። እሺ አሉት። እሺ አሉት። እነሱ ግን አውቀው ነው። ከዛ እሺ ካሉት በኋላ ምን አደረጉ? እንግዲህ እንሰጣችኋለን፣ ዲናንም እንሰጣለን፣ ከእናንተም እኛ እናገባለን፣ እናንተ ግን እኛ አንድ ባህል አለን። እኛ እንገረዛለን፣ ግዝረት አለን። እንደኛ ከኛ ማግባት ከፈለጋችሁ ተገዘሩ አሏቸው። ምን ችግር አለው አለ ሴኬም። አዋጅ አወጀና ወንድ ሁሉ ተገዘረ፣ ግዝረት ተፈጸመለት። Guess what? ወንድ ሁሉ አልጋ ላይ ተኝቶ ባለ ሰዓት እነሱ ቶሪዳቸውን ጎራዴያቸውን አዘጋጁ። አዘጋጁና የሴኬምን ወጣት ሁሉ ሄደው ጨፈጨፉት፣ ጨፈጨፉት። አባታቸው ያዕቆብ ይሄን ሰማ። ኦ አላዘነ። ኦ እኔ በሰው ሀገር በስደት የምኖር ነው። እኔ በሰዎች መካከል የምኖር ነው። ጉድ ሰራችሁኝ። እኔ ወገን የሌለኝ ሰው ነኝ። በእናንተ ምክንያት አሁን እጠቃለሁ። ይህንን ያመጣሁላችሁ ወገኖቼ የስደት ዘመን የብቸኝነት ዘመን ነው። ወገን አልባ ሆኖ በፍርሃትና በጥንቃቄ የሚኖሩት ነው። እንግዲያውስ ተበድለዋል። እኔ በጥንቃቄ ነው፣ በሰው ሀገር ነው ያለሁት። አዎ፣ ስደት አይመችም። ሌላው በስደት ሲኖር ስደት ላይ ትምምን የለም፣ confidence የለም። ስደተኛ confidence የለውም። በነገራችን ላይ ካለማወቅ ካልሆነ በስተቀር ብዙ ሰው አይገባውም። በስደት ትምምን የለም ወይም confidence የለም። ስደተኛ ማለት ዛፍ ላይ እንደማንቀላፋት ማለት ነው። ለምን ነው confidence የሌለው? አንድ ቀን የሀገሬው ሕዝብ ያስወጣሃል። አንድ ቀን የሀገሬው ሕዝብ ካልመሰለው ካልፈለገ ያስወጣል። ስለዚህ በጥንቃቄ የሚኖሩት ኑሮ፣ የስደት ህይወት በጥንቃቄ የሚኖሩት ኑሮ ነው። ይቅርታ፣ በስህተት በእጅ ነካሁት። ስለዚህ በስደት አይመችም። ስለዚህ በስደት መኖር ስደተኛ confidence የለውም። እንደ ዛፍ እንቅልፍ። ይህን ያመጣሁላችሁ ምንድን ነው?
ምድራዊ ሕይወት ማለት በስደት እንደ መኖር ነው። በጥንቃቄ የሚኖሩት ኑሮ። ምክንያቱም ሰው እኛ ሀገራችን እዚህ አይደለም። የስደት ዘመን ወገኖቼ፣ ስደተኛ ሁሌ ሀገሩን ይናፍቃል። ሀገራችሁን ትናፍቃላችሁ ስደተኞች? እናንተን አላውቅም፣ እኔ ሀገሬን ሁሌ እናፍቃለሁ። ሁሌ ስደተኛ ሀገሩን ሁሌ ይናፍቃል። አንድ ቀን ለምን መሰላችሁ? ስደተኛ በሰው ሀገር ሲኖር ምን ኑሮ ቢመቸው አንድ ቀን ሀገሬ እገባለሁ ይላል። በስደት ህይወት ተደላድሎ መኖር የለም። ለምን? ቅድም እንዳልኳችሁ አንድ ቀን የሀገሬው ሰዎች ሊያባርሩ ይችላሉ። ምንድን ነው ነጥቤ? ምድራዊ ህይወት እንደ ስደት ዘመን ነው። ምድራዊ ህይወት አይመችም ወንድሞቼ። የሚመች የት ነው? በሰማይ ነው። ምድራዊ ህይወት ወንድሞቼ ከወገን ርቆ እንደ መኖር ነው። ወገናችን ማን ነው? አባታችን እግዚአብሔር። ከአባት ርቆ እንደ መኖር ነው። ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ላይ በምድር ላይ በቆየን ቁጥር መጠን ከእግዚአብሔር ከአባታችን መራቅ እንደሆነ አታውቁም ያል። ሀገራችን በሰማይ ነው። በምድር ላይ በቆየን ቁጥር ከእግዚአብሔር ከአባታችን እንደ መራቅ ነው። ስለዚህ በምድር ላይ መኖር በስደት እንደ መኖር ነው። አዎ ወገኖቼ፣ በምድር አንዳንድ ሰዎች እንዴ አይመቸንም፣ ኑሮ አልተመቸንም ይላሉ። አሁን አሜሪካን ሀገር የማገኛቸው አንዳንድ ሰዎች እስጢፋኖስ ቤት አለኝ፣ ደስ የሚል ቤት፣ ቤቴ እንደውም መዋኛ አለው፣ BMW መኪና አለኝ፣ ግን በቃ ብዙ ስራዬ በጣም እዚህ መስሪያ ቤት ነው የምሰራው፣ እዚህ department ነው የምሰራው፣ ግን ደሞዜም six digit figure ነው፣ ግን ደስተኛ አልገባህም ወንድሜ። በስደት ደስታ የለም። ደስታ ያለው የት ነው? ከአባት ቤት ከወገን ዘንድ ነው። ይህ ምድራዊ ነው። በምድር ወንድሜ ደስታ የለም። እዚህ የመጣኸው በስደት ነው። አባታችን አዎ፣ እዚህ የመጣነው በቅጣት ነው፣ እንደ ስደት። ደስታ ያለው በሰማይ ነው። ደስታ ያለው ከእግዚአብሔር ዘንድ ነው። ደስታ ያለው ከቅዱሳን ከወገኖቻችን፣ አዎ፣ ከጻድቃን ከሰማዕታት ጋር ሲኖር ነው። አያችሁ። ስለዚህ ምድራዊ ሕይወት እንደ ስደት ዘመን ነው። ምድራዊ ሕይወት ወገኖቼ እንደ እስር ቤት ነው። ምድራዊ ሕይወት በወህኒ ቤት እንደሚቆዩበት አይነት ዘመን ነው። አዎና፣ እንዴት ትረሳለህ? የመጣነው እኮ በቅጣት ነው። አዳምና ሔዋን በደሉ። ከበደሉ በኋላ እግዚአብሔር፣ አዎ፣ ኪሩቤልን አዞ ከኤደን ገነት አስወጣቸው፣ በሩንም ዘጋው። እዛ ምድር ላይ አስቀመጣቸው። በቅጣት ነው የመጣነው። ስለዚህ የምድር ላይ ሕይወት በእስር ቤት ወይም በወህኒ ቤት እንደሚቆዩት አይነት ኑሮ ነው። ምን ማለት ነው? ወህኒ ቤት ሰው የሚገባው ሊታረም ነው፣ ሊስተካከል ነው። ከተስተካከለ ከታረመ በኋላ ይመለሳል ወደ አባቱ ቤት፣ ወደ ቤተሰቦቹ ቤት ይመለሳል። አዎ። እንደ ማረሚያ ቤት ነው ማለት ነው። ምድራዊ ምድር ማረሚያ ቤት ነፃነት የለውም። ወንድሜ ትሰማለህ? ማረሚያ ቤት ነፃነት የለውም። ነፃነቴን ነፈጉኝ አትልም። ማረሚያ ቤት መኖሪያ ቤት አይደለም። እስር ቤት መኖሪያ አይደለም ወንድሜ። ሰው jail ሲገባ፣ prison ሲገባ ሊኖር አይደለም፣ መኖሪያ አይደለም። እንደዛው ምድራዊ ህይወት እንደ ማረሚያ ዘመን ነው፣ እንደ ማረሚያ ቦታ ነው። ስለዚህ ሰው ለኑሮ አይደለም፣ እንድንኖር አይደለም እዚህ የመጣነው። የመጣነው ለምንድን ነው? እንድንስተካከል ነው፣ እንድንታረም ነው ወንድሜ፣ እንድንታረም ነው። ማረሚያ ቤት እኮ ቤቱ ራሱ ቤቱ ጠባብ፣ መኝታ ቤቱና ሽንት ቤቱ አንድ ጋ፣ ሽንት ቤት እዚህ ጋር እየሸተተ እዚህ ቁጭ ብለህ አይመችም። ምክንያቱም እዛ የገባኸው በቅጣት ነው። እንደዛ ወንድሞቼ ወደ ምድር የመጣነው በቅጣት ነው። ምድር ላይ አይመችም፣ ጠባብ ነው። ማረሚያ ቤት እንደው ሰምታችሁ ታውቃላችሁ? ማረሚያ ቤት እንዴት ደስ የሚል የሚል ሰው ሰምታችሁ ታውቃላችሁ? አይ አይ ማረሚያ ቤት እንዴት ደስ የሚል፣ I miss ማረሚያ ቤት፣ I wish that የሚል ሰው አለ? የታመመ ሰው ከሆነ ነው። Total የለም አንልም። አንዳንድ ሰዎች ከእስር ቤት ወጥተው ተመልሰው እስር ቤትን ሰው ወንጀል አድርገው ይገባሉ። በቃ ህይወታቸው አንዴ ስለተበላሸ ውጭም ሰርተው ሰውም ስለማይቀጥራቸው ያላቸው እድል ለመብላት እነዚህ ወደውት እኮ አይደለም። ስለዚህ ማረሚያ ቤት ሰው ሆኖ ማረሚያ ቤት እንዴት ደስ ይላል፣ እንዴት ደስ የሚል ሰው የለም፣ ባጭሩ የሚል ሰው የለም። ካለም በህብረተሰቡ ተቀባይነትን ያመዋል ይባላል። ስለዚህ ምድራዊ ህይወት ምንድን ነው ብለን ብንል እንደ እንግድነት ዘመን ነው፣ እንደ ስደት ዘመን ነው፣ እንደ እስር ቤት ቆይታ ነው። ለዚህ ነው እንግዲህ ቅዱስ ጴጥሮስ ርዕሳችን በእንግድነት ዘመናችሁ እግዚአብሔርን በመፍራት ኑሩ። በምድር ላይ የምትኖሩት የእንግድነት ዘመን ነው። የእንግድነት ዘመን ከሆነ ታዲያ እግዚአብሔርን እየፈራችሁ የሚገባውን ክብር እየሰጣችሁ ኑሩ። ለአጭር ጊዜ ነው የምትኖሩት፣ ለአጭር ጊዜ ነው የምትኖሩት ብለዋል። አንድ ነገር ላንብብላችሁና የዛሬን ትምህርት እዚህ ጋር ላቁም። አባታችን ነቢዩ ዳዊትም ልክ አሁን ቅዱስ ጴጥሮስ እንዳለው ስለ ምድር ሕይወት ሲናገር እባክህ እግዚአብሔር ሆይ የምድር ሕይወት የስደት ሕይወት ነው። የምድር ሕይወት እንደ እንግድነት ዘመን ነው። ግን እኔ ማወቅ የምፈልገው በጸሎቱ ነው እንደዚህ ማወቅ የምፈልገው ከዚህ ከስደት ዘመን ከዚህ ከእንግድነት ዘመን ምን ያህሉ እንደቀረኝ፣ ምን ያህሉን ተጠቅሜ ምን ያህሉ እንደቀረኝ እባክህ ንገረኝ። ጸሎት እኮ ነው። እግዚአብሔር አቤቱ አለ ሲጸልይ እጁን ከፍ አድርጎ መዝሙር 39 ላይ እንግዲህ ምድራዊ ሕይወት አውቆታል ዳዊት። እንደ እንግድነት ዘመን ነው፣ እንደ ስደት ዘመን ነው። እኔ የፈጠርኩት አይደለም በነገራችን፣ እንደ ስደት ዘመን ነው፣ እንደ እንግድነት ዘመን ነው አለና እንደዚህ ብሎ ጸለየ ነቢዩ። እኔ በምድር ላይ መጻተኛ ነኝ እንደ አባቶቼ እንግዳ። መዝሙር 39 ከ4 እስከ 13 አንብቡ። ላንብብላችሁና ልዝጋው። ይህንን የምነግራችሁ ምድራዊ ሕይወት የእንግድነት ዘመን ነው። ምድራዊ ሕይወት እንደ ስደት ያለ ዘመን ነው። ምድራዊ ሕይወት እንደ እስር ቤት፣ እንደ ወህኒ ቤት፣ እንደ ማረሚያ ቤት ታርመን ተስተካክለን የምንወጣበት ቦታ ነው። እንደዚህ ያለ እኔ በምድር ላይ መጻተኛ ነኝ እንደ አባቶቼ እንግዳ። አቤቱ ጸሎቴን ስማ፣ ጩኸቴን አድምጥ፣ ለቅሶዬን ቸል አትበል። እኔ በምድር ላይ መጻተኛ ነኝ እንደ አባቶቼ እንግዳ ነኝና ወደማልመለስበት ሳልሄድ አርፍ ዘንድ እግዚአብሔር እባክህ ተወኝ። ወደማልመለስበት ወደ ዋናው ቦታ ሳልሄድ። ስለዚህ ምድራዊ ሕይወት ምንድን ነው ወንድሞች? ምድራዊ ሕይወት አጭር ነው። ግን እግዚአብሔር በዓላማ ስላስቀመጠን በምድር የእግዚአብሔርን ዓላማ ፈጽመን ለመሄድ መዘጋጀት አለብን። ለዚህ ነው እንግዲህ ቅዱስ ጴጥሮስ በእንግድነት ዘመናችሁ እግዚአብሔርን በመፍራት ኑሩ። ይሄ የእንግድነት ዘመን ነው። በእንግድነት ዘመናችሁ እግዚአብሔርን እያከበራችሁ የሚገባውን ክብር እየሰጣችሁ ኑሩ። ዋናውን እንዳትረሱ። በምድር ላይ እግዚአብሔር ያስቀመጣችሁ ዓላማ አለው። ይሄ ምንድን ነው? ተስተካክላችሁ ታርማችሁ እግዚአብሔርን ሰምታችሁ እንደሱ ሐሳብ ኖራችሁ ትመለሱ ዘንድ ነው። ሀገራችሁ በሰማይ ነው ወንድሞች፣ ሀገራችን በሰማይ ነው። ቅዱስ ጳውሎስ በፊልጵስዩስ ምዕራፍ 3 እንዳለው የእኛ ግን ሀገራችን በሰማይ ነው። ያቺ ከሰማይ የምትመጣውን እንጠባበቃለን አለ። ስለዚህ ወንድሞቼ ምድራዊ ሕይወት እንደ እንግድነት ዘመን ነው፣ አጭር ነው። ምድራዊ ሕይወት እንደ ስደት ዘመን ነው። በስደት አይመችም። ምድራዊ ሕይወት እንደ ወህኒ ቤት ኑሮ ነው፣ እንደ ማረሚያ። ለምን በቅጣት አይደል ወደ ምድር የመጣ ነው። ስለዚህ ይህንን አውቀን እግዚአብሔርን ፈርተን የሚገባውን ክብር እንስጠው። ያስተማረን የመከረን የቅዱሳን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ይሄ ትምህርት ይቀጥላል። ያው አልጨረስነውም ገና። በሚቀጥለው ሳምንትም ጊዜ እግዚአብሔር እድሜ እንደሰጠን እንቀጥለዋለን። ይህንን ያስተማረን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ እግዚአብሔር ስሙ የተመሰገነ ይሁን። አሜን። ትምህርቱ ያመለጣችሁ ቤተ እስጢፋኖስ የሚለው ገብታችሁ ታገኛላችሁ። አንድ መዝሙር ዘምረን እንግዲህ የዕለቱን መርሃ ግብር እንጨርሳለን ማለት ነው። አንድ መዝሙር አብረን እንዘምራለን። ይቅርታ፣ ይቅርታ፣ መዝሙሯ ጠፋችሳ።
ይቺ መዝሙር አንድ ላይ እንዘምራትና ከዛ ፈጸመ ዕለቱ። አንደበት የሚያወጣ የሚለው መዝሙር እንዘምራለን። የሚያወጣ የምስጋና ቅኔ የአምላክ የአምላኬን ማዳን አይቻለሁ በዓይኔ። በገባዖን ፀሐይን ያቆመ ዛሬም ጎብኝቶናል እየደጋገመ። የምስጋና ቅኔ የአምላኬን ማዳን አይቻለሁ። ፀሐይን ያቆመ ዛሬም ጎብኝቶናል ወጥመድ ተሰበረ፣ እኔም አመለጥኩኝ ከኃጢአት ፍላጻ ከሞት አተረፈ። የአናብስቱን በኃይሉ የዘጋ የዳንኤል አምላክ ይኖራል ከኛ ጋር። የምስጋና ቅኔ የአምላኬን ማዳን አይቻለሁ በዓይኔ። ፀሐይን ያቆመ ዛሬም ጎብኝቶኛል። በዳዊት ምስጋና በያሬድ ዝማሬ ከቅዱሳን ጋራ ልዘምር አብሬ እሱን ሳመሰግን ሜልኮል ለጌታዬ ክብር እዘምራለሁ። የምስጋና ቅኔ የአምላኬን ማዳን አይቻለሁ አምላክ ስለነበረን ሰዓት ሁሉ የተመሰገነ ይሁን። ወንድሞቼ፣ ስለነበረን ሰዓት ሁሉ እግዚአብሔር የተመሰገነ ይሁን። ሁሌ መርሃ ግብራችን ዓርብ ዕለት ከምሽቱ 9 ሰዓት 9 PM እና እሁድ እሁድ 11:30 AM ነው። እንግዲህ ሲመቻችሁ ብቅ ብላችሁ እግዚአብሔር ያስተምረናል። ሰላም እግዚአብሔር ይብዛላችሁ።